በጣም ውድ የሆነ ሀብት ነው። ጌታ ለእኛ የገለጠው፣ ስለ ልጁ ስለ ኢየሱስ ክርስቶስ ያስታወቀን ነገር ከዋጋ በላይ ነው። ከሚተመን ነገር በላይ ነው። አይደለም እቺ ያለችንን ጊዜ፣ ኑሯችንን፣ እድሜያችንን፣ ትምህርታችንን አወቅን የምንለውንና የኛ የሆነውን ነገር ብንሰጠው፣ ዘላለማችንን ብንሰጠው የማያስቆጭ፣ የእውነቴን ነው የምነግራችሁ። ማለት በጣም በቃ እርግጠኛ ሆኜ ነው የምነግራችሁ። የጌታ ነገር ሲገባችሁ ወይም ሲገባን የሚሆነው ነገር ምንድን ነው? አይደለም ዘመናችንን ዘላለማችንን ብንሰጠው አይመጥነውም። የእሱ በጣም ውድ መሆን፣ የእሱ በቃ ለህይወት ትርጉም እኔ በቃ ቃላት ያጥረኛል። ማለት ትክክለኛ የሰው ልጅ የህይወት ትርጉም ነው። ሰው የተፈጠረበትን destiny fulfill ማድረግ የሚችል፣ በቃ የሰውን መጨረሻ የሚያሳምር፣ የሰውን ፍሬያማነት፣ የሰውን ልምላሜ፣ የሰውን ይሄ መጨረሻ ላይ ጌታ ደግሞ ከተጋገራችሁ አይቀር፣ ከበሰላችሁ አይቀር በጣም ጣዕም የምትሰጡ፣ ለእግዚአብሔር መዓዛ ያላችሁ፣ ለሌሎችም ሰዎች የመዳን ምክንያት የምትሆኑ አድርጌ ራሴ አበስላችኋለሁ፣ አላሳርራችሁም የሚል ይመስለኛል። አላሳርራችሁም ግን በደንብ አድርጌ እንድትበሉ አድርጌ አበስላችኋለሁ። ለእግዚአብሔርም ለሰው፣ ሰውን እንድታገለግሉ፣ እግዚአብሔርን እንድታከብሩ አድርጌ አበስላችኋለሁ። በማሳልፋችሁ ማሳለፍ perfect time የኔ ስለሆነ የኔ ጊዜ ሲመጣ በእኔ ጊዜ ነገሮቹን እገልጣችኋለሁ። እና አሮጌው ሰዋችንን ማመን የለብንም። አሮጌው ሰው ከዚህ በፊት ብዬዋለሁ፣ ስለ አሮጌው ሰው ሰጥቻለሁ። በጣም የሚያስጠላ nature ያለው ሰው ነው። አሮጌው ሰው ማለት እንደተቀባበለ ጥይት ነው። አንድን ነገር ቶሎ ለማጥፋት የሚሞክር ነው። ቅናት አለበት በውስጡ፣ ትልቅ የመሆን ፍላጎት አለበት። በቃ ይሄ መበለጥ አይፈልግም። የጌታን ጊዜ ጌታ ሲሰራ ያንን በትዕግስት መታገስ አይፈልግም እና ነገር ግን ራሱን ዝቅ የሚያደርግ ከፍ ከፍ ይላል ይላል። ራሱን የሚያዋርድ በእግዚአብሔር ከፍ ከፍ ይላል ይላል እና ስጋን ከተሰቀለበት የሚያወርደው ነገር ከክርስቶስ ጋር እንግዲህ የክርስቶስ የሆኑት ስጋን ከክፉ መሻቱ ጋር ሰቅለውታል የሚል እሱን እንዲወርድ የሚያደርገው ብዙ ጊዜ እንደነዚህ አይነት ያሉ የአሮጌው ሰው nature ኦች፣ ቅናት፣ ትልቅ የመሆን ፍላጎት፣ ይሄ አለመበለጥ፣ አለመታገስ፣ ጌታ ሲሰራ በራሱ ጊዜ ስለሚሰራ የረዘመ ይመስልናል ጊዜውና ያ የአሮጌው ሰው ብድግ እንዲል ማድረጊያው ነውና ጌታን ማመን፣ የጌታን ጊዜ መታገስ ጌታ ይስጠን። ይሄ አሮጌው ሰው nature የሌለበት ሰው የለም። እንዳልኳቸው የተቀባበለ ጥይት ነው። በጣም በጣም nature ኡ የሚያስጠላ ነው። ማለት ሀሜተኛ ነው። ስለ ሰው ለማውራት ምንም በቃ የማይቆፍረው ነገር የለም። ስለ ወንድ አመፀኛ ነው። አመፀኝነት ከአሮጌው ሰው ውስጥ ያለ ነገር ነው። ሰይጣን የነደፈው ነው። ያጎረሰውን እጅ የሚነክስ ነው። ሰላም፣ እንዴት ቆያችሁኝ? የዚህ ቻናል ተመልካቾች፣ ቤተሰቦች፣ የጌታ ጸጋና ሰላም ከእናንተ ጋር ይሁን። ዛሬም በሌላ በአንዳንድ ሀሳብ ወደ እናንተ መጥቻለሁ። ውስጤ ላይ ያለውን ነገር ለማካፈል፣ በቃ ነገ ትሞታለህ እና ዛሬ እስኪ የሆነ የምትሰጠው ነገር፣ የምታስተላልፈው መልእክት ካለ ተብዬ የተባልኩ ይመስለኛል። ምን ለማለት ነው? በቃ ያለኝን ሳላስቀር ለሰዎች ሁሉ ይጠቅማል የምለው፣ በተለይ ደግሞ ጌታን ለሚወዱ፣ ለሚያውቁ፣ ወይ ደግሞ ይሄ መንፈሳዊ ነገር እውነት ነው ብለው ለሚቀበሉ፣ ይሄ የጌታ የኢየሱስ ክርስቶስ የወንጌሉ ብርሃን የበራላቸው ሰዎች ወይም ደግሞ እሱ እንዲበራላቸው የሚፈልጉ ሰዎች ለነሱ የማስተላልፈው። ምክንያቱም አንድ የገባኝ ነገር የምለው በዚህ እድሜ፣ በዚህ አጭር ጊዜ ውስጥ ተረዳሁት የምለው ነገር የጌታ ኢየሱስ ክርስቶስን ነገር ነው። አንዳንዶች ስላልተገለጠላቸው ነገሩን ለማስረዳት መሞከር፣ መከራከር፣ ብዙ በቃ መጸለይ wonderful ነገር ነው። በጣም ጥሩ ነገር ነው። መንፈሳዊ ነገር የሃይማኖት ነገር አይደለም ብያለሁ ከዚህ በፊት። የ religion አንድ ሰው ከሆነ religion ወደ ሆነ religion የሚቀየርበት ሳይሆን dark ከሆነ spirit፣ ጨለማ ከሆነ kingdom ወደ ፍቅሩ ልጅ መንግስት፣ ወደ ብርሃኑ መንግስት የሚፈልስበት ነው። Enlighten የመሆን፣ ብርሃን የማግኘት፣ ከውስጥ የመንቃት፣ ከውስጥ ካለ ከኛ ማንነት ጋር ሰማያዊ የሆነ connection፣ spiritual የሆነ connection ውስጥ ስንገባ ነው። ያም በልጁ በኢየሱስ ክርስቶስ በማመን ነው ብዬ ተናግሬያለሁ ከዚህ በፊት። እና ይሄ እውነት በብዙ ብርና ይሄ ምድራዊ በሆነ ገንዘብ እንኳን ልንገዛው ብንፈልግ የማናገኘው ነገር ነው። ሰዎች እንኳን እኛን ስለሚወዱን ሊሰጡን ሊቸሩን ቢፈልጉ ሊሰጡንና ሊቸሩን የማይችል ነገር ነው። በጣም ውድ የሆነ ሀብት ነው ጌታ ለእኛ የገለጠው። ስለ ልጁ ስለ ኢየሱስ ክርስቶስ ያስታወቀን ነገር ከዋጋ በላይ ነው፣ ከሚተመን ነገር በላይ ነው። አይደለም እቺ ያለችንን ጊዜ፣ ኑሯችንን፣ እድሜያችንን፣ ትምህርታችንን አወቅን የምንለውንና የኛ የሆነውን ነገር ብንሰጠው፣ ዘላለማችንን ብንሰጠው የማያስቆጭ፣ የእውነቴን ነው የምነግራችሁ። ማለት በጣም በቃ እርግጠኛ ሆኜ ነው የምነግራችሁ። የጌታ ነገር ሲገባችሁ ወይም ሲገባን የሚሆነው ነገር ምንድን ነው? አይደለም ዘመናችንን ዘላለማችንን ብንሰጠው አይመጥነውም። የእሱ በጣም ውድ መሆን፣ የእሱ በቃ ለህይወት ትርጉም እኔ በቃ ቃላት ያጥረኛል። ማለት ትክክለኛ የሰው ልጅ የህይወት ትርጉም ነው። ሰው የተፈጠረበትን destiny fulfill ማድረግ የሚችል፣ በቃ የሰውን መጨረሻ የሚያሳምር፣ የሰውን ፍሬያማነት፣ የሰውን ልምላሜ፣ የሰውን ይሄ መጨረሻ ላይ ሰዎች ምንድን ነው በቃ ይሄን ባረግ ኖሮ፣ ይሄን ባረግ ኖሮ የሚል የጸጸት ስሜት አለ አይደለ? ወይኔ ያንን እንዳንጸጸት የሚያደርግ ነገር ነው ጌታን ማወቅ፣ በጌታ ብርሃን መኖር በጣም ደስ የሚል ነገር ነው። ይሄም እንግዲህ ገና ኑረን ሳንጨርስ የቀመስነው ነገር ነው። እንግዲህ ጌታ ቸር መሆኑን ቀምሳችሁ እንደሆነ እንደሚለው የጌታን ቸርነት ቀምሰን በጎነቱን አይተን ነው የምናወራው። እና ጌታ የውስጥ አይኖቻችንን ይክፈትልን። በተለይ ይህን ነገር እንደ ጊዜያዊ ነገር ጋር ከምድራዊ ነገር ጋር ምን ልናወዳድረው እንችላለን? እና ይሄን ሁሉ ያልኩት ለምንድን ነው? ይሄ ገብቶኝ ይሄን አውቄ ነገ እንደምሞት ተነግሮኝ ዛሬ ምን ልናገር እችላለሁ? ከዚህ ሌላ የከበረው ነገር፣ ከፍ ያለው ነገር ከተናገርነው ዋናው ነገሩ ይህ ነው ይላል። በሰማያት ያለፈ ታላቅ ሊቀ ካህን ስላለ ከተናገርነው ዋናው ነገር፣ ኖርኩለት ከምለው ነገር ምንድን ነው? በቃ በጣም በቃ የህይወት ከፍ ያለ ነገር ምንድን ነው? አንተ ተናግረው ልታልፈው የምትፈልገው ነገር ብትሉኝ የጌታ ኢየሱስ ክርስቶስ ነገር የሚገርም የሚገርም ሚስጥር፣ የሚገርም ጥበብ፣ የእግዚአብሔር ጥበብ የሚገርም ነው። ልጁን መስቀል ላይ ሰቅሎ ሰውን በማዳን ሰውን የራሱ ያደረገበት wisdom በጣም የሚገርም ነው። ሁልጊዜ ሳወራው ይገርመኛል። ሁልጊዜ የሚደንቅ፣ fade የማያረግ፣ የማያረጅ፣ የማይሻግት እውነት። አንዳንድ እውነቶች እኮ በቃ ትናንትና እኮ አሁን ስልክ እኮ አስገርሞናል አይደል? ስልክ መቶ እንዲህ ሞባይል ምናምን አከሌ ያዝ አከሌ በካርታ እንደውም ያለው ወይ ሊብሬ መኪና። አሁን ሁሉም ሰው ስልክ ይዞታል። 5 ደቂቃ አይወስድብህም ስልክ ለማውጣት። ለምን? በቃ ነገሩ የትናንትናውን በጣም የእግዚአብሔርን እውነት በተመለከተ፣ የእግዚአብሔርን ጥበብ በተመለከተ ግን የፈለገ ቴክኖሎጂ ቢመጣ ምንም አሮጌ ሊያደርገው አይችልም። በጣም ሁሌ የሚገርም ነው። ልጁን ሰጥቶ ሰውን የራሱ ያደረገበት ጥበብ ለዓለማውያን ሞኝነት የተባለው ማለት ነው። ለአዋቂዎች ለጠቢባን ሞኝነት የተባለው እግዚአብሔር ሰውን የራሱ ያደረገበት በመስቀል በኩል ያደረገው ነገር በጣም የሚገርም ነው። እና ይህንን ነው ልል የምችለው። በጣም precious የሆነ ነገር ነው። የጌታ ነገር በጣም ውድ ነው። የሃይማኖት ነገር አይደለም። የእነንትና የኛ የነዚህ የምንለው አይደለም። በጣም በጣም ይሄ kingdom of darkness and kingdom of light፣ የብርሃንና የጨለማ መንግስት ጉዳይ ነው። ወይ በቀን ወይ በብርሃን ወይ በሌሊት ወይ በሌሊት ወይ በብርሃን እንደሚለው ማለት ነው። እና ዛሬ እንኳን ብዙም ይዤ የመጣሁት ነገር የለም። ግን አንዳንድ ጊዜ እኛ የፈለግነው ነገር ቶሎ በእኛ ጊዜ አልሆንልን ሲል ምናልባት ምናልባት አልበሰልንም ይሆናል፣ ሊጥ ሆነን ሊሆን ይችላል። እና ሊጥ የሆነ ነገር ወጥቶ አስባችሁታል። እሳት ላይ እኮ ወጥቷል፣ ለመብሰል እኮ ወጥቷል። ከዛ በኋላ ግን ሳይበስል ቢወጣ ማን ሊበላው ይችላል? አንዳንድ ጊዜ እኛም በህይወታችን በእኛ ጊዜ ነገሮች የማይሆኑበት ምክንያት ምንድን ነው? የእግዚአብሔር ጊዜ perfect የሆነ ጊዜ ነው። ጌታችን ኢየሱስ ክርስቶስ ሰዓቱ አልደረሰም፣ ጊዜያችሁ ለእናንተ የተመቸ ነው እያለ ስለ ጊዜ ብዙ ጊዜ አውርቷል፣ ከመወለዱ ጀምሮ ማለት ነው። እንግዲህ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሕግ በታች የሆነው አንድያ ልጁን ላከ ይላል ገላትያን 4። ከዛ በኋላ ጌታ ኢየሱስ ክርስቶስ እንደው ውጣና ራስን አሳይ ሲሉት ይሄ ጊዜ ለእናንተ የተመቸ ነው፣ ለእኔ ግን አይደለም ይላቸው። ያ ማለት popular ለማድረግ አይደለም ራሱን የመጣው፣ ለመሰቀል ነው የመጣው። አሁን ምንድነው መጨረሻ ላይ ግን የሰው ልጅ ሊከብር ሰዓቱ ደርሷል ይላል። ማለት ከጊዜ ጋር ጊዜ conscious ነበረ እና በጣም spiritual በጣም discern ማድረግ የምንችል ሰዓት timing ኡን የምናውቅ ካልሆነ አንዳንድ ጊዜ እኛ በፈለግነው መጠን አሁን ካልሆነ ስንል ሊሆን አይችልም። ያ ምንድን ነው? ምክንያቱም የእግዚአብሔር ጊዜ perfect ስለሆነ ጌታ ባለው ነው የሚሆነው እና አንዳንድ ጊዜ ሊጥ ሆነን ሳንበስል መውረድ ስለምንፈልግ ጌታ ደግሞ ከተጋገራችሁ አይቀር ከበሰላችሁ አይቀር በጣም ጣዕም የምትሰጡ ለእግዚአብሔር መዓዛ ያላችሁ ለሌሎችም ሰዎች የመዳን ምክንያት የምትሆኑ አድርጌ ራሴ አበስላችኋለሁ፣ አላሳርራችሁም የሚል ይመስለኛል። አላሳርራችሁም ግን በደንብ አድርጌ እንድትበሉ አድርጌ አበስላችኋለሁ። ለእግዚአብሔርም ለሰው ሰውን እንድታገለግሉ እግዚአብሔርን እንድታከብሩ አድርጌ አበስላችኋለሁ። በማሳልፋችሁ ማሳለፍ perfect time የኔ ስለሆነ የኔ ጊዜ ሲመጣ በእኔ ጊዜ ነገሮቹን እገልጣችኋለሁ። እና አሮጌው ሰዋችንን ማመን የለብንም። አሮጌው ሰው ከዚህ በፊት ብየዋለሁ፣ ስለ አሮጌው ሰው ሰጥቻለሁ። በጣም የሚያስጠላ nature ያለው ሰው ነው። አሮጌው ሰው ማለት እንደተቀባበለ ጥይት ነው። አንድን ነገር ቶሎ ለማጥፋት የሚሞክር ነው። ቅናት አለበት በውስጡ፣ ትልቅ የመሆን ፍላጎት አለበት። በቃ ይሄ መበለጥ አይፈልግም። የጌታን ጊዜ ጌታ ሲሰራ ያንን በትዕግስት መታገስ አይፈልግም እና ነገር ግን ራሱን ዝቅ የሚያደርግ ከፍ ከፍ ይላል ይላል። ራሱን የሚያዋርድ በእግዚአብሔር ከፍ ከፍ ይላል ይላል እና ስጋን ከተሰቀለበት የሚያወርደው ነገር ከክርስቶስ ጋር እንግዲህ የክርስቶስ የሆኑቱ ስጋን ከክፉ መሻቱ ጋር ሰቅለውታል የሚል እሱን እንዲወርድ የሚያደርገው ብዙ ጊዜ እንደነዚህ አይነት ያሉ የአሮጌው ሰው nature ኦች ቅናት፣ ትልቅ የመሆን ፍላጎት፣ ይሄ አለመበለጥ፣ አለመታገስ ጌታ ሲሰራ በራሱ ጊዜ ስለሚሰራ የረዘመ ይመስልናል ጊዜውና ያ የአሮጌው ሰው ብድግ እንዲል ማድረጊያው ነውና ጌታን ማመን የጌታን ጊዜ መታገስ ጌታ ይስጠን። ይሄ አሮጌው ሰው nature የሌለበት ሰው የለም። እንዳልኳችሁ የተቀባበለ ጥይት ነው። በጣም በጣም nature ኡ የሚያስጠላ ነው። ማለት ሀሜተኛ ነው። ስለ ሰው ለማውራት ምንም በቃ የማይቆፍረው ነገር የለም። ስለ ወንድ አመፀኛ ነው። አመፀኝነት ከአሮጌው ሰው ውስጥ ያለ ነገር ነው። ሰይጣን የነደፈው ነው። ያጎረሰውን እጅ የሚነክስ ነው። ያስተማሩትን አስተማሪዎች ዙሮ እንደዚህ ናቸው ብሎ በኢየሱስ በኢየሱስ በጣም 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 complicated የሆነ nature ነው። ጌታ መስቀል ያዘዘለት ነገር ማን ነው ብትሉኝ አሮጌው ሰው ነው። ለዛ ነው የክርስቶስ ኢየሱስ የሆኑቱ ስጋን ከክፉ መሻቱና ምኞቱ ጋር ሰቅለውታል የሚለው። ይሄ መሰቀል ያለበት ነው። ምንም ጥሩነት የማትጠብቁበት ነገር ነው። ሰዎች በጣም ይገርመኛል። ይሄን አሮጌ ሰው አቆንጅተው ያመጡታል። በጣም የሚያምር አድርገው ያመጡታል። የሆነ ትሁት አድርገው ያመጡታል። በጣም ቆንጆ በውጫዊ መንገድ በጣም በቃ የተለሳለሰ ሰውን ማክበር የሚችል አስመስለው፣ እግዚአብሔርን ማክበር የሚችል አስመስለው ያመጡ። አሮጌው ሰው በጣም አንዱ nature ኡ አታላይ ነው፣ ግብዝ ነው፣ አስመሳይ ነው። የራሱን ክብር ነው የሚፈልግ እንጂ የጌታን ክብር አይደለም የሚፈልገው እና በጣም በጣም በሰይጣን የተነደፈ እንደመሆኑ ይሄ የእባብ በቃ ይሄ የሰይጣን ልጆች ናቸው ያስባላችሁ የሐሰት አባት ነው። ሐሰትም ሲናገር ከራሱ ይናገራል፣ እውነትም በሱ ውስጥ የለም የሚለው ነገር አለ። በጣም የሚገርም nature ነው አሮጌው ሰው። በጣም የሚገርም፣ አይገዛም፣ አይታዘዝም፣ እልህኛ ነው፣ አመፀኛ ነው። ጌታ ከዚህ ማንነት deliver ያርግ። ከዚህ ማንነት deliver መሆን ከዚህ ዓለም መፋታት ነው። እኔ በዚህ በ2017 ጌታን የጠየኩት ነገር ይሄ ነው። ዓለም ለእኔ እኔም ለዓለም ከተሰቀለችበት ከክርስቶስ ኢየሱስ መስቀል በቀር ትምክህት ከኔ ይራቅ ይላል ጳውሎስ። ጌታ ሆይ ለአንዴና ለመጨረሻ ጊዜ በቃ ምንም በማያዳግም ሁኔታ wishy washy ባልሆነ መንገድ ማለት ነው። ይህ አሮጌው ነገር በጣም ያስጠላል። በጣም የሚከረፋ ነገር አለ። አታላይ ነው። Spiritual የሆነ term ኦችን ተጠቅሞ በቃ ይሄ evil የሆነውን thought ማስፈጸም የሚችል ነው። በጣም ሸንጋይ ነው፣ ይሸነግላል፣ ግብዝ ነው። ይሄ ሁለት ምላስ ነው ያለው። ይሄ integrity ወደ ውስጥ የውስጡና የውጩ የተለያየ double የሆነ ማንነት ያለው ሰው እንዲሆን የሚያደርግ በጣም ይሄ nature በጌታ ብርሃን ስታዩት በጣም የሚያስጠላ ነገር ነው።
በጣም የምትጸየፉት ነገር ነው። ጌታ የማይወደው ነገር ነው። ለሰውም ለጊዜው ሰው እኮ ሰው ለጊዜው ሲወደድ ደስ ይለዋል፣ ሲከበር ደስ ይለዋል። ግን በአሮጌው ሰው ሰው ከሚወዳችሁ በአዲሱ በመንፈስ ቢገስጻችሁ ይሻላል። ትክክለኛ ስለሆነ ማለት ነው፣ እውነተኛ ስለሆነ፣ ጌታም የሚወደው ስለሆነ ማለት እና ዛሬ እንደዚች አይነት ዝም ብላ ቀለን እንዲህ የምትሰሙኝንም ብዙ እየጮህኩባችሁ እንትን ልል አልፈለግኩም። ውስጤ ላይ ያለውን ነገር share ለማድረግ ነው። አንደኛው ምንድን ነው? የጌታ ጊዜ perfect ነው። የእግዚአብሔር ጊዜ perfect ነው። እኛ ውስጥ እኛ አናቅም፣ ስለ ራሳችን አናቅም እና መቼ ነገሩን እንደሚያደርገው ስለማናቅ እሱ ራሱ በራሱ ጊዜ ያደርገዋል እና የጌታን ጊዜ እንመነው። ያልበሰለው ማንነታችን ብዙ ግራ ይጋባ ወይም ደግሞ ብዙ በቃ ጸሎት ያልተመለሰለት አይምሰለው። ጌታ አዋቂ ነው። የጌታም ጊዜ perfect ነው። በጌታ ጊዜ ሁሉ ነገር ይሆናል። ሃሌሉያ። እኔ ጌታ ከራሴ ጊዜ በላይ የጌታን ጊዜ ነው የማምነው። ያ ማለት ምን ማለት ነው? ከራሴ በላይ እግዚአብሔርን ነው የማምነው ማለት ነው። ከእኔ ከተሰራሁት በላይ ሰሪውን እግዚአብሔርን ነው የማምነው ማለት ነው። በእኔ ላይ ዓላማ ያለውን ነው የማምነው። ከእኔ የእግዚአብሔር ዓላማ ያለብኝ ነኝ ካልኩ የእኔ ዓላማ እኮ አይደለም፣ የእግዚአብሔር ዓላማ ነው። የእግዚአብሔር አጀንዳ ነው፣ ሰማያዊ አጀንዳ ነው። ስለዚህ እግዚአብሔርን ትኩር ብሎ ማየት ይሁንልን፣ መታገስ ይሁንልን፣ ከአሮጌው ሰው ጋር መፋታት ይሁንልን። አሮጌው ሰው ለመፋታት ከዚህ በፊት የሆነ መልእክት እንትን ብያለሁ። በመንፈስ የሰውነትን ስራ ብትገሉ፣ በመንፈስ ክልል ውስጥ በመሆን ነው ዝም የምናሰኘው፣ ወይም ደግሞ አድራሻ በመቀየር የክርስቶስ ኢየሱስ የሆኑት ነው የሚለው። ወይም ደግሞ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው። በክርስቶስ ኢየሱስ ያለው የህይወት መንፈስ ህግ ነው። የሆነ ህግ አለ፣ የመንፈስ ህግ አለ። መንፈስ ህግ የሚሰራ እዛ ክልል ውስጥ ስንሆን፣ እዛ spirit ውስጥ ስንሆን፣ በዝማሬ በአምልኮ በጸሎት ከቅዱሳን ጋር ስንሆን ያሮጌው ነገር እየጠፋ ይሄዳል። ከሐሜት እየሸሸን ማለት እየራቅን ማለት የጭቃ ከሆነ ነገር፣ አሮጌ ከሆነ ነገር፣ ይሄ የወረደ ከሆነ ነገር እየወጣን ሰማያዊ ወደሆነ በጣም ይሄ ንጹህ የሆነ ነገር የሚመገቡ የጌታን ነገር የሚያከብሩ ጋር በመሆን ይህንን አሮጌ ነገር crucify ማድረግ እንችላለን፣ በ process ማለት ነው። Already ይሄ እውነታው fact ኡ የዛሬ 2000 ዓመት የሆነ ነው። ግን application ኑ ደግሞ በእኛ ህይወት የሚተገበረው እለት እለት በመንፈስ በመሞላት አይምሯችንን በመንፈሱ በማደስ ማለት ነው። ለምን የእኛ አይምሮ አሮጌ ነገር ለማሰብ አይከብደውም፣ ልምዱ ስለሆነ ማለት ነው። የምድራዊ ነገር ይሄ ውድድር፣ ፉክክር፣ ቅንዓት ምናምን አለበት። ግን በመንፈስ ሲሞላ ከኔ ይልቅ ለወገኔ ይጥቀመው ነገሩ ይላል ማለት በጣም humble ነው፣ ትሁት ነው፣ በጣም ያስቀና nature ነው። ከዛ በዚህ ምድር ላይ ያለውን ነገር አገልግሎቱን ፈጽሞ ማለፍ የሚችል ነው ማለት ነው። ጌታ በዚህ ቃል በዚህ መንፈስ አሁን በነገርኳችሁ ንግግር ይባርከን። የጌታ ጸጋ ሰላም ከሁላችሁ ጋር ይሁን። ወዳችኋለሁ።